ሀገሬ ወገኔ መነካ አባት የሰጠው መሬቱን ያስነካ ደሙን ለነጻነት አፍስሶ ለምድርሽ ምን ይላል ያ ልጅሽ ቀና ብሎ
ቢያይሽ።
ተቆርሰሽ ያነሳካልሽ ያ ጀግና ቢሰማ ሀገሬ ምን ይልሽ?
ተቆርሰሽ
ዛሬ ባድሜን ነው ይቀጥላል ገና፣ አንጠራጠርም ትላንት ታይቷል። ባድመን ለመስጠት መሞት ለምን አሻን? የመጥላት ካልሆነ ለማጥፋት
ሀበሻ ወይ።
ወይ ሀገሬ።
ይሄ ለአብይ ነው፣ ለአብይ ነው የተዘፈነው። Share አድርጉት።
ቃል ኪዳኑን ላይተው የመገንጠል ሱሱ
ለአብይ ነው ይሄ።
ቀጠለው ማፍረሱ ወጣት እንደ ቅጠል ሲረግፍ ለሀገሩ እኛን መቀነስ ነው ለሱ ቁም ነገሩ።
አብይ ነው።
ምነካሽ ሀገሬ ምነካው ጀግናው ሰው ታንክና አይሮፕላን ጣሊያን ያልመለሰ ለመንጠቅ ለመግዛት የመጣ ባዳ ነው።
ለሰው
ጣሊያንም ላፈርሽ ይሄም ለምድርሽ እንዋጋ እያለ ሲኖር ተመሳስለው
ለአብይና ለኢሳያስ አፈወርቂ ነው የተዘፈነው። ይሄ እንትን ዮሐንስ መኮንን ላባር፣ ከዚህ ላባር ወይ ላባር ወይ እዛ እንትን ሂድ እና አብይ ማለት dictator ነው። አብይ አህመድ ብዙ ህዝብን ሸውደዋል። አማራ ህዝብን ሸውደዋል። ኦሮሞ ህዝብን ሸውደዋል። አሁን አማራና ትግራይ ህዝብን ለአንዴና ለመጨረሻ ጠላት አድርጎ እሱ ሲሄድ እነዚህ ህዝብ for another 200 years እንዲጣሉ ነው እያደረገ ያለው። ከዚህ ሙዚቃ በኋላ ማወራው ነገር አለ። To be honest with you፣ ወይ ሀገሬ፣ ሀገሬን ወዳለሁ እኔ። Honestly, I love my people, I love my country። ጦርነት no ላለው እኔ ጦርነት ጦርነት no ከምለው ሰው ነኝ።
ምነካሽ ሀገሬ
በጣም በዚህ ላይ እናገራለሁ።
አባት የሰጠው መሬቱን ያስነካ ደሙን ለነጻነት አፍስሶ ለምድርሽ
ነት ዛሬ የወደቀው ቀና ብሎ ቢያይሽ። ይሄ ለአብይ ነው የተዘፈነው።
ተቆርሰሽ ተቆርጠሽ ያነሳካልሽ ያ ጀግና ቢሰማ ሀገሬ ምን ይልሽ? ዛሬ ባድሜን ነው ይቀጥላል ገና።
ዛሬ ትግራይን ነው ይቀጥላል ገና። ዛሬ ትግራይን ነው ይቀጥላል ገና አብይ።
ባድመን ለመስጠት መሞት
ይሄ ለአብይ የተዘፈነ ነው። ስሙልኝ።
የመጥላት ካልሆነ ለማጥፋት
ፋት ሀበሻ።
ወይ ሀገሬ። መሬት እንደ ዳቦ ሸንሽኖ እያደለ ውዱን የሀገሬ ልጅ ስንቱን አስገደለ።
አብይ
ቃል ኪዳኑን ላይተው የመገንጠል ሱስ ትንሽ
መደመር ብሎ መጥቶ
ወጣት እንደ ቅጠል ሲረግፍ ለሀገሩ እኛን መቀነስ ነው ለሱ ቁም ነገሩ።
እያየን ነው ዛሬ።
ምነካሽ ሀገሬ ምነካው ጀግናው ሰው ታንክና አይሮፕላን ጣሊያን ያልመለሰ ለመንጠቅ ለመግዛት የመጣ ባዳ ነው።
ሰው አልመለሰንም።
ጣሊያንም ላፈርሽ ይህም ለምድርሽ እንዋጋ እያለ ሲኖር ተመሳስለው ልቡ ከወዲያ ነው እኛን
አስገድለው፣ እኛን አስገድሎ፣ እኛን አጨፋጭፎ አብይ is dictator regime። አብይ ለኤርትራ ህዝብም አይበጅም። ይሄ ሰውዬ ምላሱ ሴጣን ነው፣ ሴጣን ነው። አብይ አህመድ ዛሬ የትግራይን ህዝብ ከአማራ ህዝብ ጋር አጨፋጭፎ ሊሄድ ነው ለስልጣኑ ሲል። ወልቃይትን መልሳለሁ ብሎ ስንት ገበሬን ጨፍጭፏል አብይ። ብዙ ሰው ሞቷል። ከትግራይም ከአማራም even የኦሮሞ ልጆች የደቡብን እዛ እያለቁ ነው ህዝቡ። አብይ is killing። አብይ በዛ ሀገር ውስጥ እንደ አብይ መጥፎ government የሚባል፣ he is not even elected። አብይ አልተመረጠም። አብይ ይሄ ውጊያ በዚሁ በቀላል የሚያልቅ አይደለም። እንኳን እቺ የበሰበሰች ሀገር፣ በ Western በ Europe እና በአሜሪካ ስንዴ የምትኖር ሀገር ተውና ኢትዮጵያ በልመና የምትኖር፣ ዛሬ የአፍጋኒስታንና የኢራቅ ጦርነት አላለቀም። 20 ዓመት፣ 20 years አላለቀም። አብይ ህዝቡን አጨፋጭፎ እርስ በራስ civil war አድርጎ ከዛ ሊጠፋ ነው። ግን ከዚህ ኢሳያስ አፈወርቂ ከዚህ አይነት ሰውዬ ጋር እጁን ማንሳት ነበረበት። Involve ማድረግ አልነበረበት። ያለውን ፖለቲካ እኛ እናውቃለን። እሱና ወያኔ ያላቸውን ጸብ እናውቃለን ከኢሳያስ አፈወርቂ ጋር። ግን ጊዜው አሁን አይደለም። ህዝብ እንዲፋጅ አይደለም። የፈለገው ያለቀው አልቆ ይላል እኮ፣ ያለቀው አልቆ ምን እስኪ አስበው፣ እናስብ። እኛ ዛሬ የምንናገራትን ነገር ነገ ትደርሱበታላችሁ። አብይ ኦሮሞ ሆነ ምን ሆነ ምን፣ አብይ በመሳሪያ የሚያምን ነፍጠኛ ነው። ነፍጠኛ ማለት ነፍሰ ገዳይ ነው። መሳሪያ ይዤ ገዛሃለው፣ እገልሃለሁ የሚል በአብይ ነፍጠኛ ነው። ኢሳያስ አፈወርቂ ነፍጠኛ ነው። በነፍጥ ህዝቡን የጨረሰ። እንዴት ነው እዚህ ቁጭ ብለህ አንተ ኢሳያስ አፈወርቂን ህዝቡን ጭጭ ያደረገ? የኤርትራ ህዝብ እኮ በእናታችሁ እንዴት ነው? እኔ እኮ ይገርመኛል እኮ። እኔ I don't care፣ ግን ኢሳያስ አፈወርቂ ከኢትዮጵያ ላይ ምንም ነገር የለው። Fact ኡ ይሄ ነው። ምን አለው ከኢትዮጵያ? ወጥቷል። Involve ማድረግ የለበትም። አብይ is dictator። አብይ ብሔርን ከብሔር፣ ህዝብን ከህዝብ ጋር አጨፋጭፎ ሊጠፋ ነው። ለዚች short term ስልጣን ማለት ነው። Short term ስልጣን። ነገር ግን የሚመጣው generation ገና ይቀጥላል ጦርነቱ። የትግራይ ተራራ ወደ ሽምቅ ውጊያ ይቀየራል። እንኳን ዛሬ ይሄን ሁላ መሳሪያ ይዘው፣ ትላንትና በሰማት እንትን ደደቢት አይደለ የገቡት? እንኳን ይሄን መሳሪያ ይዘው፣ ይሄን ያህል ሁላ መሳሪያ ይዘው የትግራይ ተራራው ምኑ ጋራው ምኑ ሰሜኑ እንዳለ ወደ ሽምቅ ውጊያ ነው የሚቀጥለው። ፖለቲከኛ ነኝ፣ ስለ ፖለቲካ አወራለሁ ምትል ከሆነ long እንትን ላይ ማሰብ አለብህ። Most of you are short memory, short memory። ትላንትና 20 years ago እኛ ልጅ ነበር፣ we were kid። ስለ ኢትዮ ኤርትራ ጦርነት ትዝ ይለኛል በደንብ ቁጭ ብለን ስናይ። ዛሬ ያ ጦርነት 20 years ago እስከ አሁን ህዝቡን to each other አንድ ቋንቋ የሚናገር፣ አንድ እምነት ያለው የትግራይና የኤርትራን ህዝብ እያጣላ ነው። ያ ጦርነት ነው። በዛ ነው እልህ የያዘው ኢሳያስ አፈወርቂ። ዛሬ ግን አብይ አህመድ እንትን ነገ ምን ልትሉ ነው? እንትን ወፍ እስኪ ተያዙ እንበል። ህዝቡን ጨፈጨፈ። የትግራይን ህዝብ በቦምብ ደበደበ። የትግራይን እናት ገደለ። የትግራይን ህዝብ ጨፈጨፈ። ይሄ ሰውዬ over half million የሚኖሩበት መቀሌን በትግራይ በታንክ በምን በ sniper በቦምብ ደበደበ ይህ ሰውዬ። እሺ ያዛቸው፣ እጅ ሰጡ፣ ምንም እንበል። ስንት ሰው ነው የሚያልቀው? የነሱ ተላላኪ አልነበረም ትላንትና አብይ አህመድ? የነሱ ተላላኪ አልነበረም ወይ? ንገረኝ ማን። የነሱ ተላላኪ አልነበረም አብይ አህመድ? ዛሬ ወልቃይትን አስመልስላቸዋለሁ ይልና ይገነፍላል። አንዳንዱ ወልቃይት ማለት already election የተደረገ ወደ እንዴ ቆይ እስኪ አንድ ጥያቄ ልጠይቃችሁ። ወልቃይት አማራ ክልል ስር ትመለሳለች እንበል። Okay፣ ወልቃይት የአማራ ናት። ወደዛ ነው የምትመልሱት። ፊንፊኔ አዲስ አበባ ደግሞ የጋራ ናት። ወልቃይት የአማራ ናት፣ ፊንፊኔ የጋራ ናት። ምን አይነት ጥያቄ ነው? ተው እያል ባሻዬ ተው። ብዙ ሰው አልቋል already። ነገ አብይ ወልቃይትን አልመለሰም ብለህ ሌላ ጦርነትና ሰላማዊ ሰልፍ ልትጀምር ነው ከኛ ጋር። ከአሁኑ ተቀላቀል እያልኩ ያለሁት ለዛ ነው። ይሄ ሰውዬ dictator ነው። አማራን እንትን እያለ እየሸወደ ህዝቡ already እያለቀ ነው። ከትግራይም ከአማራም ብዙ ሰው አልቋል። ብዙ ሰው አልቋል። ከ41,000 ሰው በላይ ወደ ሱዳን ገብቷል። ይሄ ሰውዬ ጨካኝ መሆኑ የተነሳ የሱዳንን መንግስት border ህን ዝጋባቸው ያለ ሰውዬ ነው። አይ እኔ በ refugee border አልዘጋም ብሎ የሱዳን ህዝብ፣ የሱዳን መንግስት አልዘጋባቸው። ይሄን ያህል ሁላ ጨካኝ ነው አብይ። ይሄን ያህል ሁላ ጨካኝ ነው። አይሆንም። አብይ ትላንትና ብዙ አማራን ገሏል። ያው እንግዲህ እነ ጄኔራል እንትን ውስጥ ባህር ዳር ውስጥ ገሏል፣ አስገድሏል። ጄኔራል ሰዓረን ትግሬ ስለሆነ አይደል እንዴ? ተጋሩ ስለሆነ እኮ ነው እሱን ቶሎ ብሎ ቀንጥሶት ትግራይን invade ለማድረግ military commander in chief staff ኡን ገሎ ተጋሩ ስለሆነ ነው። ከዚህ አይገባቸውም እንዴ? የገደለው እኮ አብይ እኮ ነው። ያ case ኡ ተዘግቷል እኮ። ልጁ ነው የገደለው። ጎንደሬ ልጁ ጎንደሬ ነው። አስር አለቃ ማን የሚባል ነው ያስገደለው የገደለው ተብሎ plan ኡ already አድርጓል ሰውዬ። ሀጫሉ እንዴት ተገደለ? ስመኝ እንዴት ተገደለ? ማን ነው ጄኔራል ማን ነው ባህር ዳር ውስጥ ለምንድን ነው ያስገደለው? ቶሎ ብሎ ጄኔራል ሰዓረ ለምን ተገደለ በልና ራስህን ጠይቅ። Military commander in chief ኡን ዋና አዛዡን ገሎ፣ ምክንያቱም ተጋሩ የትግራይ ሰው ነው አይደለ እንደ ጄኔራሉ ገሎት ትግራይን invade፣ ምክንያቱም ይሄ commander ኡ military commander staff ኡ ትግራይ ህዝብ ላይ no matter what ቦምብ እንዲወርድ አይፈልግም። ህዝቡ ነው ደሙ ነዋ ደሙ ነው። ተጋሩ እንዲደበደብ አይፈልግም፣ አያዝም። ጠይቅ ራስህን። ቶሎ ብሎ ፕላን ነው፣ everything plan አድርጎ ነው ንጉሱ ለመቆየት እዛ ላይ በንግስናው in 21st century በንግስና ስለ ንግስና የሚያወራ ሰውዬ ወልቃይት አልተመለሰችም ብለህ ስትጮህ ሰማሃለሁ። ባሻዬ ሻምበል ባሻው እየሰማኝ ነገ ወልቃይት ህዝባችን አልቆ ገበሬችን አልቆ ወጣቱ አልቆ ብለህ ስትጮህ ለዚህ ነው ቶሎ ብለህ ተቀላቀል የምንለው። እኛ long range እንደ long range missile rocket ነው የምናስበው። የአሁኑ ብቻ አይደለም፣ long range ነው የምናስበው። ወልቃይት አማራ ስር ያስገባልላል ምናምን። ነገ ደግሞ አብይ እኮ ሸወደን። በቀደምት ክርስቲያን መስሎ ሸወደ። አሁን ደግሞ ወልቃይትን አስመልሳለሁ ርስቴን አስመልሳለሁ ብለ ሸወደ ብሎ ነዚር ምን አለ በለኝ። ነገ ዱቅ ብዬ popcorn ኤን፣ ቡናዬን፣ TV ን on አድርጌ ዱቅ ብዬ ሸዋለሁ። ያኔ አሁን ካልተ ተቀላቀል። አሁን this dictator must go፣ አብይ must go። ዛሬ European እኮ already 60 65 እጅ እኮ ነው አብይ ላይ የፈረደበት እኮ EU፣ European Union። ይሄ ሰውዬ ጭንብል ለባሽ ነው። ይሄ ሰውዬ የሸወደን ነው። የጀርመኑ ዋና journalist newspaper ኡ ምን ይላል? ይሄ ሰውዬ እብድ ነው፣ መታየት አለበት፣ በዶክተር መታየት አለበት እየተባለ ነው። ባሻዬ አንተ ግን ያስመልስልኛል፣ ወልቃይትን ያስመልስልኛል ብለህ ታጨበጭባለህ። ተው ባሻዬ፣ ይቆጫሃል። ተው ሰው እንዳያልቅ። ተው ነገ አብይ ለድርድር ቁጭ ይላል፣ ከዛ ይሄዳል። የምትመለሰው ወልቃይት የለም አማራ ስር፣ ወልቃይት የአማራ ናት ትለኛለህ። እዚህ ጋር ፊንፊኔ የኦሮሞ ናት፣ 800 ኪሎ ሜትር መጥተህ የኔ ናት አትበል እያልኩ ነው። 800 ኪሎ ሜትር መጥተህ ከዛ ፊንፊኔ አዲስ አበባ የኔ ናት አትበል። ሌላ ውጊያ ውስጥ ነው የምንገባው። ወልቃይት የአማራ ናት፣ አማራ ክልል ስር ስትመለስ፣ አዲስ አበባ የጋራችን ነች ትለኛለህ መልሰህ። እኔ ደግሞ no ላለው እሳት ይዣለው ትለኛለህ፣ እዚህም እሳት አለ እልሃለሁ። በኃይል ነው እቀበልሃለሁ ስትል በኃይል እመልስሃለሁ እልሃለሁ። በኃይል ነው የምቀበለው። እንግዲህ ቀላል አይደለም ጦርነት፣ ውጊያ፣ ጦርነት ቀላል አይደለም። ይሄ ድንጋይ ላይ የበቀለ ምላስ እንትን አይደለም። የምላስ ጦርነት አይደለም ጦርነት። ሰው ይሞታል፣ ሰው ይቆስላል፣ አካለ ስንኩል ይሆናል፣ ዓይን ይጠፋል፣ እግር ይቆረጣል፣ እጅ ይቆረጣል። ቦምቦች፣ የሚሳይሎች፣ ሮኬቶች፣ የመትረየሱ ድብልቅልቁ which is automatic machine gun ከኋላ ከፊት ሲከፈት እንደ live streaming ምላስ አይደል። ይሄ ነው ያለ። አብይ አማራን አጭበርብሮ የአማራን ህዝብ እያስጨረሰ ነው። ነገ ዛሬ የትግራይ ህዝብ ላይ የፈረጅከው አንተ የትግራይ ህዝብ በቦምብ ይደብደብ ያልከው ሰውዬ ነገ አብይ ሸውዶኛል ብለህ ሰላማዊ ሰልፍ ስትወጣ ያሃለሁ። ያኔ ዱቅ ብዬ ያሃለሁ። ተመልከት፣ አንድ ጥያቄ፣ አንድ እንትን ቪዲዮ ላሳያችሁ፣ አንዴ ላሳያችሁ እስኪ ይቺን። ይሄ ሰውዬ እንግዲህ ከዚህ በፊት አማራ ነበር። ኦሮሞን ሲሰድብላቸው GoFundMe ይለቀማል፣ ምን ይለቀማል። ቆይ ላሳያችሁ፣ ተመልከቱልኝ። እንግዲህ እዚህ ጋር
ስድ ኢትዮጵያ ላይ ታንክ እንደሚተኩስ ነው የምቆጥረው።
ቆይ ቆይ ቆይ።
ለእኔ ኢትዮጵያ እናቴ ላይ ታንክ ሊተኩስ የሚደፍር
ይሄ ባለመነጽሩ
ኢትዮጵያ ላይ ታንክ እንደሚተኩስ ነው የምቆጥረው። ምክንያቱም ለእኔ ኢትዮጵያ የኔ እናት ናት። ለእኔ ኢትዮጵያ የትግራይ እናቶች ናቸው። ለእኔ ኢትዮጵያ የኢትዮጵያ እናቶች ናቸውና ነው። ሁለተኛ ወንጀለኛን ለመያዝ ንጹሐንን መግደል ሌላ የከረፋ ወንጀል ስለሆነ ነው። አሁን እዚህ ጋር ምን ይሉኛል ሰዎች፣ ታዲያ ምን ያደርግ ይሉኛል። ህዝብ አታስጨርሱ ሲባል ታዲያ ምን አድርግ የሚሉ ሰዎች ታዲያ ምን አድርግ ለሚለው ቀላል ነው መልሱ። ንጹሐንን አይግደል። ህወሓትን እንዴት እንደሚያገኛቸው እሱ ይወቅ። እሱ ነው ትናንት ሲጋለብላቸው የኖረው፣ ዛሬ ሊጋልባቸው የሚፈልገው፣ ጦርነቱን የሚያካሂደው ለዛ ነው። በሁለቱ እርስ በርስ የመገላለብ፣ በሁለቱ የትላንትና ባሪያ የዛሬ ጌታ ለመሆን በሚፈልጉ ቡድኖች መሀል እዚህ ውስጥ ምንም የሌለበት ንጹህ የትግራይ ተወላጅ ሲጨፈጨፍ እንግዲህ ምን ይደረግ ብሎ ማለት ፋሺዝም ነው። በዛ ላይ ከኔ እናት ይልቅ አብይ አህመድ ይሄ የዘር ፖለቲካ በእግሩ እንዲቆም አስተዋጽኦ አድርጓል። የታንክ አረሩ ለዚህ የዘር ፖለቲካ በተደረገ አስተዋጽኦ ከሆነ ከኔ እናት ይልቅ ለአብይ አህመድ ይገባዋል። ግን እኔ ለአብይ አህመድም ቢሆን የኔ ታንክ አረር አልመኝለትም።
የሰራው ወንጀል አሁንም እሱ በሚያቋቁማቸው ሀሳዊ ፍርድ ቤቶች ሳይሆን በገለልተኛ ወገን ተጣርቶ ፍርድ የሚያገኝበት ሁናቴ እንዲኖር እንጂ እሱ በዙሪያው ተከቦ እንግዲህ አብይ አህመድን አውጡ፣ ካላወጣችሁ በታንክ ፈጃችኋለሁ የሚላቸው ሰው እንዲኖር አልፈልግም። በሻሻ ይደበቅ፣ በሻሻን ከቦ አብይ አህመድን አውጡ ግን አለበለዚያ ነዋሪውን ሁሉ በታንክ ፈጃለሁ የሚል ቢመጣ እንደዚሁ እቃወመዋለሁ። ጠቅላይ ሚኒስትሩ ምንድን ነው ያለው ዛሬ? No matter who dies የ law enforcement operation ኑን እንቀጥላለን ነው። ኮሎኔሉ ያለው ምንድን ነው? No mercy፣ በታንክ ከበናል። በአጭር በዚህ ሰዓት ውስጥ ይሄ ካልተደረገ ምንም ምህረት የለም። ምንም ምህረት የለም ማለት ከ500,000 እስከ 600,000 ገደማ ሰው የሚኖርበትን ከተማ በታንክና በቦምብ ሊፈጅ ማለት ነው። ወንጀለኛ መያዝ civilian ን ለመጨፍጨፍ የሚበቃ ምክንያት አይደለም። ለዚህ ነው ትላንት ለልዩ ልዩ ኢትዮጵያውያን መብት እንደቆምኩ አሁንም የትግራይ ተወላጆች በፈለገው ምክንያት ከተማ ሙሉ ህዝብ ሊፈጅ ባለበት ሁኔታ ከተማ ሙሉ ህዝብ መፈጀቱን ፈጽሞ ፈጽሞ ልቀበል አልችልም። ትክክል አይደለም። የፋሽስቶች ደስታ የኔ ሀዘን፣ ምክንያቱም የፋሽስቶች ደስታ የንጹሐን ጭፍጨፋ ነውና። ለእኔ ኢትዮጵያ ማለት መቀሌ ያለችው የኔ እናት፣ አዲግራት ያለው ልጅ እግር ሊስትሮ፣
ትላንትና ምን ስትል ነበር?
ተማሪ፣
ትላንትና ምን ስትል ነበር?
አስተካካይ፣ ሐዋሳ ያለው ሱቅ በደረቴ፣ አሰላ ያለው አናጢ ወይም በመላ የኢትዮጵያ ክፍል ውስጥ ያለው ነዋሪ ገበሬ ነው።
ትላንትና ሂድ
ስለዚህ ነው አሁን በቦምብ ለሚደበደቡት የመቀሌ ዩኒቨርሲቲ
ልቃቂ ትላንትና ምን ስትል ነበር? ይሄን እውሩን አይታችኋል? ምን ሲል ትላንትና አዲስ አበባ የአማራ ናት ሲል ነበር ሲያጨበጭብ ከነሱ ጋር። ነገ አይ ፊንፊኔ በኦሮሚያ ነው የተከበበችው እንደሚል እናውቃለን። እንግዲህ GoFundMe ሬዲዮ ሁላ ተከፍቶለት እዛ ይሄን እውር ማለት ነው። ሹፉት እስኪ ይጨርስ። ይሄን እውር እንግዲህ ስሙት፣
ተማሪዎች ለተደበደቡት፣ በማይካድራ የዘር ጭፍጨፋ ለተፈጸመባቸው ንጹሐን፣ በየከተማው እየተረሸኑ ላሉ ወጣቶች፣ ሻዕቢያና የአብይ ልዑኮች በዛላምበሳ ከተማ፣ በአዲግራት ከተማ፣ በአላማጣ ከተማ፣ በሽሬ ከተማ የሚጨፈጭፏቸውን ነዋሪዎች በተመለከተ ጭፍጨፋ በማንም ይፈጸም በማ የዘር ጭፍጨፋ መኖር አለበት እና ለእነዚህ ኢትዮጵያውያን ዜጎች እቆማለሁ።
ስማ፣ እንግዲህ ይሄንን እውር ምን ሲል እንደነበረ በቀደም እንግዲህ ከአማራ በላይ አማራ መስሎ ይሄ ሰውዬ እንግዲህ የማታውቁት ሰውዬ የለም። ዛሬ ተከርብቶ እንግዲህ እንዲህ እንትን አለ። እንግዲህ ደሞ እኮ በአይኑ እኮ ነው የሚነካው ሀገሪቷን እኮ ልክ እሱ ጋር everything እኮ እውር እኮ ነው። ይሄ አይን ቢኖረው ይፈጀን ነበር። ይሄ እውር አይን ቢኖረው ኧረ በለው ኧረ በለው የሆነ ነገር አይቶ ነው አይኑን ያጠፋው። መድኃኒዓለም ወላዋይ ባንዳ እንዲህ አይነት ፖለቲካ ነው፣ እንዲህ አይነት ትግል ነው ያጋጠመን ጓዶች። ይሄን እውር ስንት የእሱን እንትን save አድርገናል። እንግዲህ እንደሱ አማራ የሚመስል አልነበረም ከዚህ በፊት። ዛሬ እንግዲህ ተከርብቶ 190 ዲግሪ እለዋለሁ። ማይካድራና እንትን እዚህ ዝፍጥ ያወሰክና አልአቡክ። ይሄ አይን ቢኖረው እንዴት ሊያደርገን ነው? አይን ሳይኖረው ምን ሳይኖረው እንዲህ እንትን የሚል ሰውዬ አይን ቢኖረው እንግዲህ ሾፉት። ሬዲዮ ተከፍቶላቸው GoFundMe ኦሮሞን ሲሳደብ ተው ብያለሁ። ለነገሩ ቶሎሳ ኢብሳ ኢብሳን የሚያዳምጥ ህዝብ ያቺን ጨርቅ ጨርቅ እዚህ ላይ ስላደረገ ብቻ፣ ማን ነው መስፍን ፈይሳ ያቺን ጨርቅና ፎቶ አንዳንድ ፎቶዎቹን እያሳየ የሚጫወትባቸው ነው። መሬት ላይ ግን የለም፣ ወፍ የለም። ይሄ ነው ያለው። ለዚህ ነው ይሄ ምክር ነው። እና thank you። አትሸወዱ ነው ምላችሁ። ይሄን ወደዋለው። ለአብይ ነው የተዘፈነው። አንዳንድ memory ም አለኝ፣ ስሙልኝና have wonderful day።
ምነካሽ ሀገሬ ወገኔ?
ምነካሽ?
አባት የሰጠው መሬቱን ያስነካ ደሙን ለነጻነት አፍስሶ ለምድርሽ ምን ይላል ያ ልጅሽ ቀና ብሎ
ቢያይሽ? የዛሬ ጦርነት ነው።
ተቆርሰሽ ያነሳ አካልሽ ያ ጀግና ቢሰማ ሀገሬ ምን ይልሽ?
ተቆርሰሽ
ዛሬ ባድሜ
ዛሬ ትግራይ ይላል ገና አብይ አልጠራጠርም።
ትላንት ታይቷል።
ትናትና
ባድመን ለመስጠት መሞት ለመናሻን የመጥላት ካልሆነ ለማጥፋት
ሀበሻ ሀገሬ።
ወይ ሀገሬ። መሬት እንደ ዳቦ ሸንሽኖ እያደለ ውዱን የሀገሬ ልጅ ቃል ኪዳኑን ላይተው የመገንጠል ሱሱ ትንሽ አዘናግቶን ቀጠለው ማፍረሱ። ወጣት እንደ ቅጠል ሲረግፍ ለሀገሩ እኛን መቀነስ ነው ለሱ ቁም ነገሩ። ምነካሽ ሀገሬ የምነካው ጀግናው ሰው ታንክና አይሮፕላን ጣሊያን ያልመለሰው ለመንጠቅ ለመግዛት የመጣ ባዳ ነው። ጣሊያንም ላፈርሽ ይሄም ለምድርሽ እንዋጋ እያለ ሲኖር ተመሳስሎ ልቡ ከወዲያ ነው እኛን አስገድለው።
አይ ኢትዮጵያ እንዲህ ሆነሽ አይ ኢትዮጵያ እንዲህ ሆነሽ ማየቴ አንቺን ውይ ወይ ወይ ሀገሬ ወይ ሀገሬ ወይ ሀገሬ ወይ ሀገሬ ወይ ሀገሬ ወይ ሀገሬ።
ምነካሽ
ሀገሬ
ወገኔ ምነካሽ?
ምነካሽ?
አባት የሰጠውን መሬቱን ያስነካ ደሙን ለነጻነት አፍስሶ ለምድርሽ ቀና ብሎ
አይ ሀገሬ። ቢያይሽ።
ተቆርሰሽ ተቆርጠሽ እያነሳ አካልሽ ያ ጀግና ቢሰማ ሀገሬ ምን ይለሽ? ዛሬ ባድሜን ነው
ይቀጥላል ገና።
አንጠራጠርም ትላንት ታይቷል። ባድሜን ለመስጠት መሞት ለመናሻን የመጥላት ካልሆነ ለማጥፋት አበሻ።
ወይ ሀገሬ።
ሀገሬ አሆ ወይ ሀገሬ ሀገሬ።
ወይ ሀገሬ ወይ ሀገሬ ወይ ሀገሬ ወይ ጨነቀኝ። Good night, guys, thank you። አትሸወዱ ለማለት ነው የመጣሁኝ። I really appreciate ስለመጣችሁ፣ ስላዳመጣችሁ።